አርዕስተ ዜና። 500 የሚሆኑ የኢትዮጵያ ሕዝብ ውሃን የሚጠቀመው ከወንዞች መሆኑ ተነገረ። የተባበሩት መንግስታት የህፃናት አድን ድርጅት እና የዓለም ጤና ድርጅት ባወጡት ሪፖርት በኢትዮጵያ 37 ሚሊዮን የሚሆነው ሕዝብ ለመሰረታዊ አገልግሎት የውሃ ችግር ያጋጥማቸዋልም ብለዋል። ዝርዝር አለን። በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ ይገባል ሲል ተፎካካሪው አረና ትግራይ ጥሪ አቀረበ። ሳልሳይ ወያኔ ትግራይ በበኩሉ በትግራይ ያሉ በርካታ ችግሮችን ለመፍታት ብሔራዊ ጉባኤ ይደረግ ሲልም አስታውቋል። እነግራችኋለን። የግብጽ መንግስት ደጋፊ በለንደን በነበረው ተቃውሞ ላይ በአጭር ጊዜ መታሰሩን ተከትሎ በግብጽና በእንግሊዝ መካከል ዲፕሎማሲያዊ ውዝግብ ተፈጥሯል። ይህንን ተከትሎ እንግሊዝ በካይሮ የሚገኘውን ኤምባሲዋን በጊዜያዊነት መዝጋቷን አስታውቃለች። ዝርዝር ይዘናል። የየመኑ ታጣቂ ቡድን ሀውቲ ከእስራኤል ጋር ግንኙነት አለው ያለው መርከብ ላይ ጥቃት መፈጸሙን አስታወቀ። ሀውቲ ጥቃቱን የፈጸምኩት ያለው በሰሜናዊ ቀይ ባህር ላይ እንደሆነ የገለጸ ሲሆን ይሁን እንጂ ጥቃቱን መች እንደፈጸመ አልገለጸም። እነግራችኋለን። ውድ የሀገሬ ቲቪ ተመልካቾቻችን፣ ለእኩለ ቀን የያዝንላችሁ ዘገባዎች ተጀምረዋል። ከዜናዎቹ ጋር ሚኪያስ ኃይሌ ነኝ። 500 የሚሆን የኢትዮጵያ ሕዝብ ውሃን የሚጠቀመው ከወንዞች መሆኑ ተነገረ። የተባበሩት መንግስታት የህፃናት አድን ድርጅት እና የዓለም ጤና ድርጅት ባወጡት ሪፖርት በኢትዮጵያ 37 ሚሊዮን የሚሆነው ሕዝብ ለመሰረታዊ አገልግሎት የውሃ ችግር ይገጥማቸዋልም ብለዋል። ሪፖርቱ በከተማ ያለውና በገጠር ያለው አቅርቦት ልዩነቱ ሰፊ መሆኑንም ጠቅሷል። ሪፖርቱ 13% የሚሆኑ ኢትዮጵያውያን በፈለጉት ሰዓት ንጹህ ውሃ ማግኘት እንደሚችሉም ጠቁመዋል። 40% የሚሆኑት በ30 ደቂቃ ውስጥ ንጹህ አቅርቦት እንደሚያገኙም አስታውቋል። 25% የሚሆኑት ደግሞ 30 ደቂቃ የሚሆን መንገድ በመጓዝ ውሃን እንደሚያገኙ ያስታወቀው። 15% የሚሆኑ ኢትዮጵያውያን ደግሞ ንጽህናቸውን ካልጠበቁ ግድቦችና ልዩ ልዩ ቦታዎች እንደሚጠቀሙ አመላክቷል። ቀሪ 5% የሚሆኑት ደግሞ ውሃን የሚያገኙት ከወንዞችና ከሐይቆች እንዲሁም ከኩሬዎች መሆኑን ያመላከተው። በንጽህና አጠባበቅ ረገድ 28 በመቶዎቹ እጃቸውን በውሃና በሳሙና መታጠብ የሚችሉ ሲሆኑ 50% የሚሆኑት ደግሞ ምንም አይነት የንጽህና መጠበቂያ የሌላቸው እንደሆኑም አስታውቋል። የራዲዮሎጂ ምርመራ ማስፋፋት ይገባል ተባለ። በሕክምና የምርመራ ሂደት ውስጥ ከፍተኛ ሚና ያለው የራዲዮሎጂ መሳሪያ ምርመራ ማስፋፋት እንደሚገባ ተነግሯል። እንደ MRI እና CT scan ያሉ የምርመራ መሳሪያዎች በሕክምና ሂደት ውስጥ ከፍተኛ ሚና ያላቸው መሆናቸውን የገለጹት የኢትዮጵያ ራዲዮሎጂ ባለሙያ ማህበር ምክትል ፕሬዚደንት ፕሮፌሰር ተስፋዬ ከበደ እነዚህ የመመርመሪያ ማሽኖች በስፋት መጠቀም እንደሚገባም ጠቁመዋል። ማሽኖቹ ያላቸው ከፍተኛ ዋጋ እስካሁን በበቂ ሁኔታ እንዳንጠቀምባቸው አድርገዋል ያሉት ፕሮፌሰሩ መንግስት ማሽኖች በመግዛትና ለሆስፒታሎች ቢያቀርብም አሁንም በቂ የሚባል አለመሆኑም ተናግረዋል። የግል ዘርፉ በጉዳዩ ላይ ያለውን ተሳትፎ ሊያሳድግ እንደሚገባ የጠቆሙት ፕሮፌሰር ተስፋዬ ለግል ዘርፉ ያለውን ድጋፍ ሊያጠናክር ይገባልም ብለዋል። 58 ሺህ የሚሆኑ የቤተሰብ አባላት ያቀፉ ኢንተርፕራይዞች ተቋቁመዋል። የቤተሰብና ማህበረሰብ ንግድ ስራዎች እንዲስፋፋ ማድረግ የ2018 በጀት ዓመት የትኩረት አቅጣጫ መሆኑን የስራና ክህሎት ሚኒስቴር አስታወቀ። የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካ እንደገለጹት የቤተሰብና የማህበረሰብ የንግድ ስራዎች ለሀገር እድገትና ልማት ወሳኝ መሆናቸውን ገልጸው መንግስት የቤተሰብና የማህበረሰብ የንግድ ስራዎች እንዲስፋፉ ትኩረት በመስጠት በርካታ ተግባራት እያከናወነ ይገኛልን ብለዋል። ለአብነትም ኢንተርፕራይዞች እንዲደራጁ በማድረግ በሀገሪቱ ልማትና ብልጽግና የበኩላቸው ሚና እንዲወጡ እየተደረገ መሆኑንም አንስተዋል። በተጠናቀቀው በጀት ዓመት ከተቋቋሙ 345 ሺህ ኢንተርፕራይዞች ወደ 58 ሺህ የሚሆኑት የቤተሰብ አባላትን ያቀፉ ኢንተርፕራይዞች መሆናቸውንም አንስተዋል። በሀገር አቀፍ ደረጃ ከ2300 በላይ ማዕከላት ቢኖሩም በንቃት እየሰሩ የሚገኙት ከ700 የማይበልጡ ማዕከላት በመሆናቸው ሪፎርም እየተደረጉ ነውም ብለዋል። ማዕከላቱን በሀገር አቀፍ ደረጃ በፍትሐዊነት ተደራሽ የማድረግ፣ ወጥ አሰራር የመዘርጋት፣ የሰው ኃይልን ቁሳቁስ የማደራጀትና የማስፋፋት ስራዎች ከክልሎች ጋር እንደሚሰራም ገልጸዋል ሲል ኢዜአ ዘግበዋል። አረና ፓርቲ ባወጣው መግለጫ ጊዜያዊ አስተዳደሩ በአዲስ ሊተካ ይገባልም ብለዋል። በትግራይ ያለው ጊዜያዊ አስተዳደር ሙሉ በሙሉ ተቀባይነት በማጣቱ በአዲስ ሊተካ ይገባል ሲል ተፎካካሪው አረና ትግራይ ጥሪ አቅርበዋል። ሳልሳይ ወያኔ ትግራይ በበኩሉ በትግራይ ያሉ በርካታ ችግሮች ለመፍታት ብሔራዊ ጉባኤ ይደረግም ሲል አስታውቋል። አረና በመግለጫውም በትግራይ ክልል በህገወጥ መንገድ የሚደረጉ የማዕድን የማውጣት ስራ መበራከቱ ያነሳ ሲሆን ወርቅ ለማውጣት ጥቅም ላይ የሚውሉ ኬሚካሎች በሰውና አካባቢ ላይ የከፋ ጉዳት እያስከተሉ መሆኑን ባደረጉት ጥናት ማረጋገጡንም አስታውቋል። በዚህ ህገወጥ ተግባር ውስጥም የትግራይ ጄኔራሎች፣ ፖለቲካዊ መሪዎች እንዲሁም ባለሀብቶች እየተሳተፉ ይገኛሉም ሲል ከሷል። ከህወሓት ጋር የወገኑ ወታደራዊ መሪዎችም ትጥቃቸውን ፈተው ወደ ፖለቲካ ይግቡ ሲልም በመግለጫው አትተዋል። ይህ ካልሆነ ግን ትግራይን ወደ ከፋ ሁኔታ እንደሚመራት አረና አስታውቋል። ህወሓት በትግራይ ክልል በተለያዩ መጠለያዎች የሚገኙ ተፈናቃዮችን ወደ ቀያቸው እንዳይመለሱ እንቅፋት ሆኖ እንዳለ ያነሳ ሲሆን የፌዴራል መንግስቱንም እግር እየጎተተ ነው ሲልም ወቅሷል። በተጨማሪም ወቅታዊ የትግራይን ፖለቲካዊ ሁኔታ አስመልክቶ መግለጫ ያሰራጨው ሌላኛው ተፎካካሪ ፓርቲ ሳልሳይ ወያኔ ትግራይ በትግራይ ያለውን አደገኛ ሁኔታ ለመቀየር ብሔራዊ ጉባኤ ይጠራ ማለቱን የጀርመን ድምፅ ዘግበዋል። ከውጭ ወዳገኘነው ዘገባ ስንሻገር እንግሊዝ በግብጽ የሚገኘውን ኤምባሲዋን ዘጋች። የግብጽ መንግስት ደጋፊ በለንደን በነበረው ተቃውሞ ላይ ለአጭር ጊዜ መታሰሩን ተከትሎ በግብጽና በእንግሊዝ መካከል ዲፕሎማሲያዊ ውዝግብ ተፈጥሯል። ይህንን ተከትሎ እንግሊዝ በካይሮ የሚገኘውን ኤምባሲዋን በጊዜያዊነት መዝጋቷንም አስታውቃለች። በለንደን የሚገኘው የግብጽ ኤምባሲ ከጋዛ አካባቢ በተያያዘ በነበረ ተቃውሞ ቀንደኛ የግብጽ መንግስት ደጋፊ የሆነው አብዱልቃድር ተቃዋሚዎችን ተጋፍጧቸዋል በሚል አጠር ላለ ጊዜ ለእስር መዳረጉ ነበር ውዝግብ የፈጠረው። በዚህ የዲፕሎማሲያዊ ውዝግብ መካከል የግብጽ ባለስልጣናት በካይሮ የሚገኘውን የእንግሊዝ ኤምባሲ ህንፃ ውጭ ያለውን የደህንነት መከላከያ አጥሮች ማስወገዳቸውን ተከትሎ የዩናይትድ ኪንግደም ኤምባሲዋን በጊዜያዊነት መዝጋቷን የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር የገለጸ ሲሆን ነገር ግን ኤምባሲው ስራውን አያቋርጥምም ተብሏል። በለንደን ከጋዛ ከበባ ጋር በተያያዘ በግብጽ ኤምባሲ የተደረገው ተቃውሞ ዩናይትድ ኪንግደም ከሰጠችው ምላሽ ጋር ተያይዞ ግብጽ አጸፋዊ ምላሽ እንደምትሰጥ ጥሪዎች ተበራክተው ነበር ሲል አህራም ኦንላይን ዘግቧል። ሀውቲ ከእስራኤል ጋር ግንኙነት አለው ያለውን መርከብ ደበደብኩም አለ። የየመን ታጣቂ ቡድን ሀውቲ ከእስራኤል ጋር ግንኙነት አለው ያለውን መርከብ ላይ ጥቃት መፈጸሙን አስታወቀ። ሀውቲ ጥቃቱን ፈጸምኩት ያለው በሰሜናዊ ቀይ ባህር እንደሆነ የገለጸ ሲሆን ይሁን እንጂ ጥቃቱን መች እንደተፈጸመም አልገለጸም። ለጥቃቱ ድሮንና ሚሳኤል መጠቀሙንም ገልጿል። ይሁንና ጥቃቱን አስመልክቶ የባህር ኃይል ምንጮች ምንም አይነት አስተያየት እንዳልሰጡ ሮይተርስ ዘግቧል። የየመኑ ታጣቂ ቡድን በመርከቡ ላይ የተቀናጀ ጥቃት ፈጽሜያለሁ ያለ ሲሆን ጥቃቱ ከእስራኤል ጋዛ የምታደርገውን ጥቃት እንድታቆም ማስጠንቀቂያ ለመስጠት ያለመ መሆኑን አስታውቋል። የታጣቂ ቡድኑ ቃል አቀባይ እስራኤል ወደ ፍልስጤም ባህር ዳርቻዎች የምታደርገውን ጉዞ ተቀባይነት የለውም በማለት ተችተዋል። እስራኤል በጋዛ የምታደርገውን ወታደራዊ ዘመቻ ማጠናከር የተሰማ ሲሆን በሺዎች የሚቆጠሩ ተጠባባቂ ወታደሮች ወደ ጦር እንዲገቡ ማመልከቻ ማስገባታቸውም ተዘግበዋል። ሀውቲ እሁድ ዕለት በቀይ ባህር የሳውዲ አረቢያ አዋሳኝ ድንበር አቅራቢያ በሚገኙና በእስራኤል ይዞታነት የሚታወቁ የነዳጅ ማጠራቀሚያ ላይ ጥቃት መክፈቱንም ይታወሳል። እስራኤል በበኩሏ ሀውቲን ለማዳከም ጥቃቶችን እየሰነዘረች ሲሆን ባለፈው ሳምንት የሀውቲ ከፍተኛ አመራሮችን በፈጸመችው ጥቃት መግደሏን ሮይተርስ በዘገባው አስታውሰዋል። በሬክተር ስኬል 5.5 የተመዘገበ የመሬት መንቀጥቀጥ በቀናት ልዩነት በአፍጋኒስታን ተከሰተ። በሬክተር ስኬል 5.5 የተመዘገበው የመሬት መንቀጥቀጥ በቀናት ልዩነት በአፍጋኒስታን ተከሰተ። የመጀመሪያ የመሬት መንቀጥቀጥ ከተከሰተ በኋላ ምግብ፣ መጠለያና የሕክምና አቅርቦቶች ለማድረስ ጥረት እየተጠናከረ ባለበት ሰዓት ነው ሁለተኛው የተከሰተው። ከ1400 በላይ ሰዎች በገደለው የመጀመሪያው ዙር የመሬት መንቀጥቀጥ የተከሰተው ተራራማ ምስራቃዊ አካባቢ ሲሆን በሕይወት የተረፉት ከፍርስራሾች ለማንሳት የአፍጋኒስታን ነፍስ አድን ሰራተኞች ማሰማራታቸውን የሚታወስም ነው። በአፍጋኒስታን ከቅርብ ዓመታት ወዲህ ከታዩት አስከፊ ሁኔታዎች አንዱ የሆነው በሬክተር ስኬል 6 የመዘገበው የመጀመሪያው የመሬት መንቀጥቀጥ እሁድ ዕለት እኩለ ሌሊት ላይ በኩናርና ናንገርሃር አውራጃዎች ላይ ከፍተኛ ጉዳት ውድመትም አስከትሏል። የዩኤስ ጂኦሎጂካል ሰርቬይ እንዳለው ከሆነ ደግሞ አዲስ የመሬት መንቀጥቀጥ በተመሳሳይ ቦታ አጋጥሟልም ብሏል። የመሬት መንቀጥቀጡ መነሻው ከጁላላባዳ በስተሰሜን ምስራቅ 34 ኪሎ ሜትር ርቀት ላይ መከሰቱን ገልጿል። በአጋጣሚ የመሬት መንቀጥቀጥ ሰፊ ችግሮች ውስጥ ለገባችው አፍጋኒስታን ዓለም አቀፍ ድጋፍ እንዲደረግ ጥያቄ በቀረበበት በአሁኑ ሰዓትም ዩናይትድ ኪንግደም፣ የተባበሩት መንግስታት ድርጅትና ቀይ መስቀል ለተጎዱ አፍጋኒስታውያን የጤና እንክብካቤና የአደጋ ጊዜ አቅርቦቶች ለማድረስ 1 ሚሊዮን ፓውንድ መመደባቸውም ታውቋል። ህንድ በበኩሏ 1000 የቤተሰብ ድንኳኖች ወደ ካቡል እንዳስረከበችና 15 ቶን ምግብ ወደ ኩናር እያጓጓዘች መሆኑን አስታውቃለች። ውድ የሀገሬ ቲቪ ተመልካቾቻችን ለሰዓቱ የያዝንላችሁ ዘገባዎች ተጠናቀዋል። ቸር ቆዩ።